የኢትዮላል ቤተሰቦች፣ ተመልካቾች፣ ወዳጆች እንዴት ናችሁ? ሰላም ናችሁ ወይ? ዛሬም በሌላ ስራ መጥቻለሁ። ምሳዬ ነኝ። ዛሬ ደግሞ ላሳያችሁ የመጣሁት እዚህ ላይ እንደምታዩት እንጀራ ነው እያያችሁ ያላችሁት። ብዙ ጊዜ የብዙዎቻችን የልጅነት ትዝታ፣ እናቶቻችን እንጀራ ሲጋግሩ በጉጉት የምንጠብቀው የነበረ ቃተኛ ነው ላዘጋጅ የመጣሁት። ቃተኛን ለማዘጋጀት ያው በባለፈው ያዘጋጀሁት የአዋዜ በርበሬ አለኝ። እሱን ተጠቅሜ ነው እንጀራ የአዋዜ በርበሬ እና ቅቤ ነው የሚያስፈልገን። እነሱን ተጠቅሜ ቆንጆ ቃተኛ ወደ ትዝታችሁ ልመልሳችሁ አስቤያለሁኝ። እንግዲህ እሱን እያንዳንዱን እያዘጋጀሁ አሳያችኋለሁ። አብራችሁኝ ቆዩ። ይኸው እዚህ ላይ እንግዲህ ለቃተኛው የሚሆነኝ ቅቤ አቅርቤያለሁ። ቅቤውን እንደዚህ መቅለጥ አለበት። ብዙ ጊዜ እንደምላችሁ እኔ ብዙ የቅቤ ተጠቃሚ አይደለሁም። ቅቤው አንሶ ልታዩት ትችላላችሁ። ብዙ ጊዜ ቅቤው ዝፍቅፍቅ ሲል በስሩም ከላይም ውጥት ሲል ነው ቃተኛ ቆንጆ የሚባለው። እኔ ግን ብዙ የቅቤ ተጠቃሚ ስላልሆንኩኝ ቅቤውን አላበዛውም። በርበሬ እዚህ አቅርቤያለሁ። ይሄ በርበሬ ማለት ያው ለአዋዜ ያዘጋጀሁት በርበሬ ነው። መጀመሪያ በውሃ በጠብጠዋለሁ። ምክንያቱም በውሃ ካልተበጠበጠ በቅቤው ብቻ አንደኛ ጨውን አያሟሟልንም፣ ቅባት በትንሽ ውሃ ከሌለው ጨው አይሟሟልንም። ሌላኛው ደግሞ ይሄ በርበሬው በጣም ብዙ ውሃ ስለሚፈልግ ቅቤ ብዙ ቅቤ ነው ማድረግ ያለብኝ። በቅቤው ብቻ ካደረኩት እሱን ደግሞ እንዳልኳችሁ ብዙ ቅቤ መጠቀም አልፈልግም። ይኸው የምጠቀመው ቅቤ ይሄ ነው። ቀልጧል፣ በሳት አቅልጨዋለሁ። ከዚህ በኋላ በደንብ ምትት አደርገዋለሁ እንዲቀላቀልልኝ፣ ቅቤውና በርበሬው በደንብ እንዲቀላቀል ማለት ነው። እናንተ ያው እንደምትፈልጉት ቅቤውን በዛ ማድረግ የሚፈልግ ቅቤውን አብዝቶ ማድረግ ይችላል። እንደኔ ደግሞ ብዙ ቅቤ ተጠቃሚ ያልሆነ አነስ ማድረግ ይቻላል። ይሄው በዚህ ውፍረት ነው ያረኩት። ቅቤውም እንደምታዩት ነው። በርበሬው ምንም ስለማያቃጥል ይሄ እንግዲህ እንጀራ ትኩስ እንጀራ ነው ለቃተኛ የምንጠቀመው። እንጀራዬን ያው ሁለት የእንጀራ ቪዲዮ አለኝ፣ እንጀራ እንዴት እንደማዘጋጅ። ይሄኛው የነጭ ጤፍና የቀይ ጤፍ ቅልቅል ነው። ሰርገኛ የምንለው ማለት ነው። የሰርገኛ ጤፍ እንጀራ ነው። የእንጀራውን አገጋገር ወደኋላ መለስ ብላችሁ ማየት ትችላላችሁ። ቆንጆ እንጀራ ነው የምጋግረው። ይኸው እንግዲህ እንጀራዬም እንደዚህ ትኩስ እንጀራ ወጥቷል። አይኑ ሽፍፍ ያለ በዚህ በአይኑ ልክ ሙልት አድርጌ ሳደርገው እንዴት እንደሚያምር መገመት ይቻላል። ትንሽ እንደዚህ እንደወጣ ስናደርግበት ያው ብዙዎቻችን ሴቶቹ እናውቀዋለን፣ ጭፍልቅ ይልብናል እና ትንሽ ቀዝቀዝ እስከሚል አቆየዋለሁ። ትንሽ ከቀዘቀዘልኝ በኋላ ከዚህ በኋላ ያዘጋጀሁትን አዋዜ እቀባዋለሁ ማለት ነው። ልክ በአይኑ ልክ ሙልት እያደረግን ቀስ እያደረግን በአይኑ እንዲገባ አድርገን እንደዚህ ሁሉም ቦታ ላይ እናዳርሰዋለን። ምክንያቱም ከላይ እንጀራ ስለምንደርብበት እንጀራው ሲደረብ ከላይ የሚደረበው እንጀራ እንጀራው እንደወጣ ነው የሚደረገው። ምክንያቱም ምንም በርበሬ አዋዜ የማይደረግበትም። ስለዚህ እዚህኛው ላይ የምንቀባውን አዋዜ በዛ ማድረግ አለብን። ምክንያቱም ለላይኛውም ለታችኛውም እንዲሆነው ማለት ነው። እዚህ ላይ ካላበዛ ነው በስሱ ካደረግነው የላይኛው የምንደርበው እንጀራ ሲደረብበት አዋዜ የሌለው ነው የሚሆንብን። ልክ በአይኑ ልክ እንደዚህ ገባ ገባ እያደረግን በዚህ እንደዚህ የማደርገው አሁን ጫን ጫን የማደርገው በአይኑ እንዲገባ ነው። በአይኑ አዋዜው ሙልት እንዲል ምራቅ ያስውጣል። ልክ በዚህ መልኩ እንደዚህ እንቀባባዋለን። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የኢትዮላል ቤተሰብ ሁኑ። አዳዲስ ቪዲዮዎች ስሰራ እንዲደርሳችሁ የደወል ምልክቷን ተጭናችሁ all የሚለው ምረጡ። ሁልጊዜም ስራዬን share ለምታደርጉልኝ፣ like፣ comment ለምታደርጉልኝ፣ ለምታበረታቱኝ ከልብ አመሰግናለሁ። ይኸው በዚህ መልኩ እንግዲህ እንደዚህ ልክ በአይኑ ልክ ሞልቼ እንደምታዩት ቀብቼዋለሁ ማለት ነው። እዚህ ላይ አሁን ሌላኛውን የሚጋገረውን እንጀራ መጣና በአፉ ደፍቼ ይኸው እንደዚህ ስናደርገው ልክ ወደ አይኑ ይገባልናል።
በማስማማት ማለት ነው እንዲዳረሰው፣ ሁሉም ቦታ ላይ እንዲዳረሰው በደንብ እንደዚህ አይነት ውስጥ እንዲገባልን። በዚህ መልኩ ካስተካከልን በኋላ ያው የጋገርነውን እንጀራ ትንሽ እጃችን እንዳያቃጥለን ትንሽ ቀዝቀዝ ማለት አለበት። ከምጣዱ ከወጣ በኋላ በሰፌዱ ላይ አቀዝቅዘን ምጣዱ ላይ ይደረጋል። ግን እኔ ምጣዴ እንዳይበላሽብኝ ነው። ብዙ ጊዜ ምጣድ ላይም እንደዚሁ መቀባት ይቻላል። ግን ምጣዶቹ በቀላሉ ነው ቅባት ነገር ከነካቸው በቀላሉ ይበላሻሉ። ይሄን አስተካክለን ልክ በታችኛው ልክ ከዳር እስከ ዳር እንዲሆን ማለት ነው። እንደዚህ እናስተካክለዋለን። በእጃችን እናስተካክለዋለን። እጃችን ታጥበን ያው ብዙ ጊዜ ሁል ጊዜ እንደምላችሁ ምግብ ስናዘጋጅ እጃችን ታጥበን ነው የምንቀርበው። ምክንያቱም ያው የምንመገበው ምግብ ስለሆነ ንጽህናችን መጠበቅ ግድ ነው። ቪዲዮውን ለማሳጠር ሲባል እየቆራረጥነው ነው እንጂ ያው ማንኛውም ሰው ምግብ ሲያዘጋጅ እጁን ታጥቦ ነው፣ ንጽህናውን ጠብቆ ነው፣ አካባቢውን ንጽህናውን ጠብቆ ነው። ያው በእጄ እንደዚህ አስተካክለዋለሁ። ጫን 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 ስንለው የታችኛው የበዛው በርበሬ የበዛው አዋዜ ወደ ላይኛው ይገባል። ይኸው በዚህ መልኩ እንግዲህ እንዳልኳችሁ ቅባቱ ብዝት ቢል ኖሮ ይወጣል በደንብ። አሁን ይሄ እንግዲህ ለኔ ይሄ እንደውም ብዙ ቅባት ነው ያለው። ያው እንደ ተጠቃሚው ነው፣ እንደ ፍላጎት ነው። እዚህ ላይ እስኪ ልቁረሰውና እንግዲህ ለቡና ቁርስ አንዳንዴ እንደዚህ እንጀራ ሲጋገር ደስ ይላል ለልጆች። ይኸው በዚህ መልኩ እየቆረስን እንግዲህ መመገብ ነው። ሁላችሁም ሞክሩት። እንጀራ ስትጋግሩ ሞክሩት። ዋናው ግን አዋዜው ነው። አዋዜው ቆንጆ ሲሆን ነው ቃተኛውም የሚጣፍጠው። አዋዜውን በደንብ አስተካክላችሁ አዘጋጅታችሁ ያዘጋጀሁትን አዋዜ አዘጋጁት። ያው በየቤታችሁ አዋዜም ካላችሁ የራሳችሁን ተጠቅማችሁ እንደዚህ ማዘጋጀት ይቻላል። እንግዲህ ይሄን ይመስላል። እስኪ ልቅመስና እንግዲህ ይጣፍጣል በጣም። የዛሬው ስራ እንግዲህ ይሄን ይመስላል። በሌላ ስራ እስከምንገናኝ ሀገራችን ኢትዮጵያን ሰላም ያድርግልን። Like፣ comment፣ share ማድረጋችሁን አትርሱ። ሰላም ሁኑልኝ።